ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በድጋሚ መጥቻለሁ። እንግዲህ ሊንዳና ሀይሚ በሀይሚ ቻናልም በሊንዳ ቻናልም የተለቀቀውን ቪዲዮ አይታችኋል። ሊንዳና ሀይሚ እንግዲህ የራሳቸው የሆነ ምክንያት ይኖራቸዋል ይሄን ቪዲዮ የሰሩበት። ምናልባትም እኛ እንዳሰብነው ላይሆን ይችላል፣ አይታወቅም እኮ ይቺ ልጅ ከጥፋቷ ተምራ ሊሆን ይችላል ምናልባት ማለት ነው። ግን አሁንም ቢሆን እኔ ሊንዳ ለሀይሚ ጓደኛ ትሆናለች እያልኩ አይደለም። ግን ደግሞ ሀይሚ ከመረጠቻት እኔ ምን አገባኝ? ምን አገባን እኛ ምን ቤት ነን? ሀይሚ ሊንዳ ጓደኛ ትሆነኛለች፣ በቃ ወድጃታለሁ፣ ጓደኝነቷን እቀጥላለሁ ካለች እኔ ምን ቤት ነኝ? ምንድን ነኝ እኔ? ምን አገባኝ እንዴ? አሁን ዛሬ የተለቀቀው ቪዲዮ ምኑ ነው የሚያስቆጣ ውዶቼ? ሀይሚ እኮ እንዳትመስላችሁ ሀይሚ በጣም ብስል ሰው ናት። እውነቴን ነው የምላችሁ። የዋህ ብትሆንም ግን ደግሞ ሕፃን ልጅ ደግሞ አይደለችም። በእኛ የምትመራው እኛ ስላልናት እኛ ስላላልናት በእኛ መንገድ የምትመራ ሕፃን ልጅ አይደለችም። እንኳን አይደለም ከ20 ዓመት በላይ የሆነች ዛሬ የ9 ዓመት የ10 ዓመት ህፃን ራሱ አረ የ3 ዓመት የ4 ዓመትም ክፉና ደጉን ይለያል። ስለዚህ እሷ ከመረጠቻት እኛ ምን ቤት ነን? ዛሬ አሁን ምን የሚያስቆጣ ነገር አለ? በጣም ብዙ ሰዎች የብሩኬን ፎቶ የሃይሚን ፎቶ የዘቀዘቁ አሉ። ዛሬ ተጣልተዋል፣ በዚህ ጉዳይ ማለት ነው። ተጣልተዋል፣ ተነስቶባቸዋል። ዛሬ ደግሞ የሃይሚና የሊንዳ ጉዳይ በጣም አንገብግቧቸዋል። በእርግጥ እኔም ለራሴ ገርሞኛል። ትክክል እንዳልሆነ ለእኔም ይሰማኛል። ለምን ሀይሚዬ በዚህ ፍጥነት ሰው ማመኗ እንዳይጎዳት እንዳትጎዳ በፍጥነት ሰው ማመን የለባትም። ሰው ያላት ሁሉ እውነት ነው ብላ መቀበል የለባትም። ምክንያቱም በእነሱ ዙሪያ ጓደኛ ትክክለኛ እውነተኛ ጓደኛ የለም። እኔ እስካሁን ሁሉ ማስመሳይ ጥቅመኛ ነው። እውነቴን ነው የምላችሁ። አንድ ደህና ጓደኛ የላቸውም ሀይሚና ብሩኬ። ሁሉም የሚያስመስል ለጥቅም የሚቀርብ ነው። እና ሀይሚዬ ደግሞ ዛሬ ልክ እንደ ልጅነት ጓደኛ አድርጋ ምንድን ነው ሰኞ ማክሰኞ ይሄ የልጅነት የህፃንነት ጨዋታ ምናምን አይደል እንደዛ act እያደረጉ ከሊንዳ ጋር ቪዲዮ ሰርተዋል። እኔ እንደውም ያየሁት ሀይሚ ቤት የተለቀቀውን ነውና ሊንዳ ቤት የተለቀቀውን አላየሁትም ነበር። እና ቲክቶክ live ላይ እያለሁ ነው እንደውም ጦርነት እንደተጀመረ የተነገረኝ። Live ገብቼ ነበርና ስገባ ቀውጢ ነው የፈጣሪ ያለ እንዴ። አንዳንድ ጊዜ ግን ማለት ነው እነዚህን ልጆች ነፃነት ልንሰጣቸው ይገባል። ማለትም ሀይሚንና ብሩኬን ነፃነት ልንሰጣቸው ይገባል። በገዛ ቪዲዮአቸው፣ በገዛ ቻናላቸው፣ በገዛ በሚሰሩት ስራ እኛ እየገባን በእኛ መንገድ ብቻ ካልሄዳችሁ፣ በእኛ ጎዳና ብቻ ካልተራመዳችሁ፣ እኛ ባልናችሁ ብቻ ካልሄዳችሁ የምትሉት ነገር ግን በጣም ይደብራል። እግዚአብሔርን ቤተሰብ ተዉ፣ የምር ያስጠላል እንዴ! ለምን እነሱ እኮ ህፃኖች አይደለችም አይደሉም እኮ በሰው ጫማ የሚራመዱት። ለምንድን ነው ግን የማንተዋቸው እንዴ? እንደ ሀሳብ እኮ ትክክል አይደለም። ይሄ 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 ነገር አንቺን ይጎዳሻል ብላችሁ ከተናገራችሁ እኮ በቂ ነው። ከዛ በኋላ እኮ ሌላው ስራ የእሷ ስራ እኮ ነው፣ የእሷ ኃላፊነት ነው። ሌላው እኮ ያ ማለት ሊንዳን እመኛት ወይም ደግሞ ጓደኛሽ ትሁን እያልኩ አይደለም። ይሄ የእሷ ምርጫ ነው። ጓደኛዋም ታርጋት ትመናትም አትመናትም ይሄ የእሷ ፍላጎት ነው። እኛ የመሰለልን ግን አይ ብለናል አይደለ? ከዛ ውጭ ግን ቁጣ የሚያስነሳና ፎቶ የሚያዘቀዝቅ ይህን ያክል የሚያሰዳድብ ነገር ነው አሁን የዛሬው ቪዲዮ። ቤተሰብ እኔ የሚገርመኝ ሰው ግን ሰላም ሲፈጠር ለምንድን ነው የማንወደው እንዴ? የሰሞኑ ጭንቀታችን የሰሞኑ ደስታችን አጣጥመን ሳንጨርስ አሁን ደግሞ ሌላ ጦርነት ለምን? ኧረ ደስ አይልም። የምር ደስ አይልም። የምር ያስጠላል። እንዴ እንደ ሰው እናስብ እንጂ እንዴ አንዳንዴ ነገሮችን አየት አድርገን ምን አለ እንዳላየ ብናልፍ። እንዴ እነዚህ ልጆች እኮ በፈለጉት መንገድ መሄድ አልቻሉም። አሁን እኮ እንደፈለጉት እንደ እቅዳቸው መንቀሳቀስ አልቻሉም እኮ ምክንያቱም ታኮ እያደረግንበት ነው። እኛ በሚያደርጉት ነገር ላይ እያንዳንዱ ታኮ እያደረግንበት ነው። እንደ ባልና ሚስት የፈጣሪ ባልና ሚስት ራሱ አረ እንደዛ አይሆንም። ሁለቱም የየራሳቸው ሕግና ደንብ አላቸው።
እኛ ግን እነሱ በቃ ሁሉ ነገራቸውን እኛ ካልተቆጣጠር ነው፣ እኛ ባልናቸው መንገድ ካልሄዱ አለን። የምር የእውነት ግን እንደዚህ የምታደርጉት ለሀይሚና ለብሩክ አዝናችሁ ነው? እውነት አስባችሁ ነው? ምድረ አስመሳይ ማለት ነው። Follow ሽን ለመለቃቀም ብለሽ ነው እያንዳንድሽ። የምር ኧረ ተው ግን ተው፣ እንደ ሰው እናስብ። ጭራሽ እኮ የሰውኛ አስተሳሰብ ከአይምሯችን ውስጥ ተወግዷል። ቤተሰብ ሰውኛ አስተሳሰብ የሚባል ነገር እኮ የለንም። ለምን የምር ግን ለምን እንዲህ? አሁን የዛሬው ቪዲዮ ምኑ ነው የሚያስቆጣው? ምኑ ነው የሚያሰድበው? ምኑ ነው የሚያዘቀዝቀው? እንዴ እኔ በበኩሌ ማለት ነው፣ እኔ በራሴ እንደ እኔ እንደ ቃል ማለት ነው፣ እነሱ በተመቻቸው መንገድ በሄዱበት እከተላቸዋለሁ። ማንንም ጓደኛ ያረጉ፣ ማንንም ዘመድ ያረጉ፣ ያልመሰለኝ ነገር ካለ ኧረ ይሄ ነገር ትክክል አይደለም ይጎዳችኋል ብዬ እናገራለሁ። ክፉ ቃል ካፌ ሳይወጣኝ በአስተያየት በጨዋ መልክ እናገራለሁ። ከዛ ውጭ ግን ለምን እንደዚህ አላደረጉም ብዬ፣ ለምን በእኔ ጫማ፣ ለምን በእኔ እርምጃ አልተራመዱም ብዬ ልወቅሳቸው ልሰድባቸው አልችልም እነሱን። ምክንያቱም ይሄ የእነሱ ህይወት ነው፣ ማንም አይመለከታቸውም። አዝነንላቸው ከሆነ በዚህ መንገድ አይደለም ሀዘኔታችንን የምንገልጸው። እንዴ እነዚህ ልጆች እኮ ስራ እንዳይሰሩ እያደረግናቸው ነው። እግዚአብሔርን አረ shame ነው በእውነት በእውነት shame ነው። አውቃለሁ እነሱ የዋህ ናቸው፣ ሰው ማመን የለባቸውም። እንደኔ ይህንን የሚናገር የለም። ግን ደግሞ እኛ ያልነው ካልሆነ ብላችሁ የእነሱን ፎቶ አንስታችሁ ግልብጥ፣ የብሩኬን ፎቶ አንስታችሁ ግልብጥ፣ የሃይሚን ፎቶ አንስታችሁ ግልብጥ። ይሄ ታዲያ ምን አይነት ሀዘን ጥላቻ ነው እንጂ ይሄ የተደበቀ ጥላቻ፣ በውስጣቸው የተደበቀ ጥላቻ ነው ለነሱ የሚያሳየው እንጂ ፍቅራችሁ አይደለም በጭራሽ። እንደዚህ አይነት ፍቅር ከሆነ ይቅርባቸው። እኔ እንደዚህ አይነት ደጋፊ እንዲኖር ባይኖራቸው ብዬ ነው የተመኘሁት የምር። እንዴ ሀይሚና ብሩኬ እንደዚህ አይነት ደጋፊ ባይኖራቸውስ ብዬ ነው የተመኘሁት፣ ከስራችሁ ማለት ነው። እያንዳንዱ ነገር በቃ በእኛ መንገድ ብቻ ይሄዱ፣ በእኛ ፍላጎት እኛ እንዘዛቸው፣ አለቃ እንሁን አላችሁ እኮ። እኔ በበኩሌ ሊንዳን ከመረጠቻት እሷ ይሄ ትክክል አይደለም ብዬ እናገራለሁ። ከዛ ውጭ ግን ለምን እኔ ያልኩሽን አልሰማሽም ብዬ ሀይሚን ከመከተል ወይም ደግሞ መጥፎ ነገር መናገር ይሄ ሌላ ጉዳይ ነው፣ ምቀኝነት ነው። ወይም ደግሞ እንዴ ምናልባት እኮ ይሄ ቪዲዮ እኮ normal ቪዲዮ እኮ normal ነው። ሀይሚ ከሊንዳ ጋር ቪዲዮ ሰራች ማለት ጓደኛዋ አደረገቻት ወይም ደግሞ አመነቻት፣ ሚስጥረኛዋ አደረገቻት ማለት አይደለም። ልታውቁት የሚገባው ነገር ማለት ነው። ቪዲዮ መስራት normal ነው። ሲጀመር ሀይሚ ላይ ሲሆን እንደ ግንን ስለሚል ነው እንጂ እውነት ይሄ የሚያስቆጣ የሚያሰድብ ሆኖ አይደለም።